እማዬ ይድረስሽ መልእክቴ፣ አብልጬ የምወድሽ ከነፍስ ከህይወቴ። አሰላሙ አሌይኩም እማ ውድ እናቴ፣ ሰላም ነሽ ወይ? የ9 ወር ቤቴ፣ ጨዋታው ጉርሻሽ መጣ ፊት ለፊቴ። እንኳን ሞት የሚሉት የየሩቁ ቦታ አሁንስ ናፈቅሽኝ አልቻለም አንጀቴ፣ ሀሳቡም ገደለኝ እንዴት ነሽ እናቴ? ታስቢያለሽ አሉ ስጠይቅ ስሰማ፣ የእናት ሆድ አይደል የእናት ሆድ አይችልም አይዞሽ በይ እማ። እማዬ በጣም እወድሻለሁ እማዬ። አላህ ጀነተል ፊርዶስ፣ አላህ በጀነተል ፊርዶስ አላህ ያገናኘን። እማ በጣም እወድሻለሁ እማዬ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፌርዶስ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። Like፣ share፣ comment እያደረጋችሁ ግቡ። ዛሬ የማሳያችሁ ጅንጅብል የምትመስል እንደ ልጌማት ነገር ናት። እንደው እዩዋትና እስኪ ሴትነቴን እዩት። በጣም ይገርማል። አልሙሂም ምን መሰላችሁ፣ ሽምብራ ዱቄት እና 2 ማንኪያ የእንትን ጣሂን የፊኖ ዱቄት ሆኖ በርበሬ ምናምን ይሆንበታል እና ምን እንደሆን ስሙ አላውቀውም። ብቻ አብዛኛውን ሮመዳን ላይ ነው እዚህ የምንጠቀመው። አሁን ደግሞ ዛሬ ልጅቱ ስሪ ብላለሽ፣ ቀዳዬ ነው ስሪልኝ ስላለሽ እሱን እየሰራው ነው። ሴትነቴን እዩት። ጅንጅብል ይመስላል፣ እርድ ይመስላል። አጣጣሉ ራሱ እኔ ቦታ እኔ ራሱ ሳወጣው እዩት። ሀገራችን ምንድን ነው የሚባል እንደ ጮርናቄ ነገር ነው ማለት ነው። ያው ሽምብራ ዱቄት መሆኑ ነው እንጂ ጮርናቄ ግን በጣም ይጣፍጣል። በነገራችን ላይ እንግዲህ እስከ መጨረሻው አብራችሁ ተከታተሉ። Like፣ share፣ comment አድርጉ። ያው ሳላሰበው ሌላ ምግብ ልሰራ ብዬ ይህን ስሪ ብላ መሀል ላይ እንትን ስላለሽ እኔም ተጠንቅቄ እንትን አላልኩም። ያው ሰዓት ካለፈ ደግሞ እሪ ስለሚሉ ተልተሎ ብዬ ለማድረስ ማለት ነው። እና የሚሆነው ያው ውሃ በውሃ በጥብጬ ነው እንትን የምለው፣ ጨው፣ baking powder፣ ከዛ እንትን فلفل بودرة ትንሽ አድርጌ ነው እንትን ያልኩት። ይሄ ደግሞ መኮሮና ነው። መኮሮና ክሬም ይባላል። ይሄ ደግሞ ህፃኑ ነው የሚፈልገው። እንግዲህ ያን ልጌማት የሚመስለው አብቅቶ ምን ምን መሰላችሁ የሚገባበተኝ? زبادي፣ لبن አንድ ላይ መተዋለሁ። እሱ እንደዛ አድርጌ ያንን ሳህን አድርጌ لبن እና እንትኑን አንድ ላይ እየተመታውን አስቀምጠዋለሁ ማለት ነው። ከዛ ነጭ ሽንኩርት፣ ጅንጅብል በደንብ ወግጬ ዘይት ዘይቱን አድርጌ በእሳት አቁላላና በበላዩ ነው እንትን የምለው ማለት ነው። እና በጣም ነው የሚጣፍጠው በነገራችን ላይ። ስሙ ግን ምን እንደሆነ አላወቅኩትም ራሱ እስከዛ ድረስ። ሮመዳን ላይ ነው አብዛኛው እዚህ ቤት የሚዘጋጀው ማለት ነው። እና ይሄን ይመስላል። ሞክሩት። የሽምብራ ዱቄት እንዳላችሁ ሽምብራ ቂጣ ሀገራችን እንጋግር ነበር አይደለ? ከዚህ ደግሞ ጮርናቄ ማለት ነው። ይኸው እንደዚህ አድርጌ ዘይቱን ዘይቱንና ነጭ ሽንኩርት፣ ዝንጅብል የተወገጠውን አቁላልቼ እንደ እንትኑ በበላዩ እንትን እለዋለሁ ማለት ነው። ይሄ ነው የምንበላ ብለዋል ዛሬ። እንግዲህ ይህን ይመስላል የዛሬ ምሳቸው ማለት ነው ምሳችን። መኮረናው ደግሞ ያው መኮረና አያስቸግርም። ክሬም ለራሱ እንትን ታዘጋጅለታለሽ። ያው በርበሬ ያለው በነገራችን ላይ እዚህ ቤት በርበሬ ጭምርት ነው የሚበሉት ማለት ነው። ያንን አድርገን ውሃው እንትን ሳይል እነሆ የሆነ ይጠቀሙታል ማለት ነው። በተለይ እዚህ ልጆች ይፈልጉታል። አሰራሩ ራሱ ቀለል ያለ ነው እና ዛሬ እንደዚህ አድርጌ አወላክፌ ሰርቼዋለሁ። ሌላ ነው ምሰራ ብዬ ሌላ እንትን አውጥቼ ኑሮ የመሀል ላይ እንትን ሲሉኝ በቃ ትምህርት ቤት ሲመለሱ የግድ እንትና ጣውላ ላይ ተዘጋጅቶ መቆየት አለበት እና እንደዛ አድርጌ አዘጋጅቼ ቆይቼላቸዋለሁ። ፈጠን ብሎ ነው የሚሰራው፣ ብዙም ሰዓት አይወስድም። እና የዛሬ ምሳችን ይህን ይመስላል። Like፣ share፣ comment እያደረጋችሁ አበረታቱኝ። ከወደዳችሁት እንግዲህ like፣ share አድርጎ ሞክሩት በየቤታችሁ ያላችሁ። ቀለል ያለ ምግብ ነው በነገራችን ላይ በጣም ቀለል ያለ ነው። እንትኑ ዘይት ራሱ አይይዝም ማለት ነው። እንደዚህ ዘይት እንትን ብሎ አይይዝም። በጣም ነው እንትን ኮሽ ኮሽ ነው የሚለው እንደ ችፕስ ነገር። ትወዱታላችሁ።
የዛሬ ውሎዬ ይህን ይመስላል ውዶችዬ፣ ይኸው ጨርሻለሁ። ተዘጋጅቶ አብቅቷል። እንግዲህ ይህን ይመስላል። ያው ስታዩት እራሱ ደስ ይላል። እንግዲህ ይሄድና ይበላል ማለት ነው። ከተረፈ አሳያችኋለሁ። ይህ መኮረናው ያልኳችሁ ነው። ነጭ መኮረና በውሃ ነው እንትን ዘይት አድርጌ አበስለና ከዛ ክሬሙን ለብቻ አቁላልቼ በላይ እንትን እለዋለሁ ማለት ነው። ከነውሃው ስለሚፈልጉት መኮረና ክሬማት መኮረና ነው የሚሉት እነሱ። እንግዲህ ስም ለማውጣት ስለማይታክታቸው ሀገራችን ለልብስ ነበረ ስም የሚወጣው፣ ከዚህ ደግሞ ለየምግቦቹ ስም ይወጣል ማለት ነው። እና ይህን ይመስላል። ሀገራችን አላህ ሱብሃነሁ ወተዓላ ሰላም፣ ፍቅር አላህ ያምጣልን። ሀዘኑ ሁሉም አላህ በቃችሁ ይበለን። ውሃውን ትንሽ ቀንስና ይህን ክሬም አስደርገዋለሁ አደርግና ራስ ከዛም በኋላ አወጣዋለሁ ማለት ነው። ህፃኖቹ ይህን ይፈልጋሉ፣ ትልቆቹ ደግሞ ያንን የመጀመሪያውን ይፈልጋሉ ማለት ነው። ክሬሙ ይሄ ሱፐር ማርኬት ነው የሚያመጡት። የእንትን ክሬም ነው የሚመስል፣ ይሄ የበሸሜል በሸሜል የሚሰራበት ክሬም የሚያሽገው የሚሸጡት። እኔ በሸሜል ለቤት ነው ማዘጋጅ ክሬሙን ማለት ነው። ይሄ ግን ከዛ ነው ያመጡት። ጅብና ካሳውን አደርግበታለሁ። ከዛ ክሬሙን በርበሬ ምናምን ነው የሚሆንበት ማለት ነው። ግን ይጣፍጣል። ሽታው ራሱ ደስ ነው የሚል፣ የሀገራችን እየተቆላላ እንደዚህ እንትን ነው የሚመስል ማለት ነው። ቁሌት ነው የሚመስል ሽታው። እንግዲህ ምሳችን ይህን ይመስላል። ከወደዳችሁት like፣ share፣ comment እያደረጋችሁ አበረታቱን። ያው መዳም ኩሽና ብዙም በፍርሃትም ስለሆነ ቀረጻም እንትን የሚደረገው ጥራት ላይኖረው ይችላል። እንግዲህ ተአምላችሁ share፣ like፣ comment እያደረጋችሁ አበረታቱን። የምወዳችሁ የምትወዱ ሁላችሁንም አመሰግናለሁ። አብራችሁኝ ከጎኔ ስላላችሁ ሁላችሁንም በጣም ነው የማመሰግነው። እንግዲህ የሁላችሁ ይህን ይመስላል። ወስጄ ከጣውላው አስቀምጠዋለሁ። ከዛ ላይ ፈርሼ ምን ብዬ መቀረጽ ስለማልችል በቃ ህዝቼ መጥባይቱ አድርጌ ነው እንትን ምለው ማለት ነው። ድንገት ካዩ ደግሞ እንትን እንዳይሉ ብዬ ማለት ነው። እና ከዛ ላይ ሲፈራረሽ ሳህኑ ምናምን ሲቀራረብ ደስ ይላል፣ ግን አይመችም። እነሱ እዛው ላይ ያሳለው ስለሆኑ። ሰላም አለይኩም።